አድማጮቻችን፣ ዛሬም በአዲስ ርዕስ መጥተናል። ዛሬ የምንወያየው ዘመድኩን በቀለ የሚባለውን ሰው እንዴት መከላከል ይቻላል፣ ከአማራ ትግልስ እንዴት ማስወጣት ይቻላል የሚለውን ነው የምንወያየው። አታያ ከአዲስ አበባ የሚተላለፍ የውይይት ፕሮግራም ነው። Subscribe፣ page ኡን subscribe፣ like እና share ብታደርጉልን ለወዳጆቻችሁ ከዚህ የበለጠ በጣም ጥራት ያለው ስራ እና በተሻለ ሁኔታ መስራት እንችላለን። አሁን ከስራ ጋር እየተጋፋን ባለችን ጠባብ ጊዜ የምናስተላልፋቸው መልእክቶች ለአማራ ሕዝብ ይጠቅማል የሚሉትን የምናስተላልፋቸው መልእክቶች ናቸው። ስለዚህ የእናንተ እገዛ እና ድጋፍ ቢደረግልን የበለጠ በጥራትና በሰፊ ሁኔታ ጉዳዮችን ይዘን መምጣት እንችላለን። ከመሃል ከተማ ያሉትን አመለካከቶች ለእናንተ መሬት ላይ ካለው ሕዝብ እየሰማን ምን አይነት አመለካከት አለ የሚለውን እናቀርብላችኋለን ማለት ነው። እሺ፣ ወደ ውይይታችን ስንገባ እንግዲህ ዛሬ ዘመድኩን በቀለን እንዴት መከላከል ይቻላል የሚለውን ማየት እንችላለን። እንግዲህ ዘመድኩን በቀለ አሁን የሚያሳየው ባህሪ ቀድሞ የተተነበየ፣ ለፋኖችም የተሰጠና ሰውየው ወፈፌ እንደሆነ እና ለማንኛውም ነገር የማመዛዘንና ነገሮችን አመዛዝኖ የማወቅ ባህሪ ብዙም ያሌለው ሰው እንደሆነ ባህሪው ተተንትኖ ለፋኖች የተሰጣቸው ሰው ነው። ይሁን እንጂ ያው የጎጃም እዝ የሚባለው የደንቆሮ የጎጃም ልጆች ስብስብ ብዙም የሚያወራና የሚለፈልፍላቸው፣ ሚዲያውን በወሬ የሚሞላላቸው እስካገኙ ድረስ ተሸክመው የመዞር እና ሰውየውን እውቅና የመስጠትና በሞራልና በኢሜጅ የመገንባት ችግር የሌለባቸው ሰዎች ናቸው። ሁለትና ሶስት ርቀት አርቀው የሚያስቡ ሰዎች አይደሉም። በመሆኑም ዘመነ ካሴ እዚህ ለመድረስ ተገዷል። በእርግጥ እነዚህ የነዘመነ ካሴ ቡድን ዘመድኩንን እዚህ ደረጃ ቢያደርሰውም አማራ ብዙ ጊዜ ያው ችግር ያለበት ህዝብ ስለሆነ፣ መውጫ ቀዳዳዎችን እያነፈነፈ ስለሆነ፣ ማንም የሆነ ምልክት ባሳየው ቁጥር ይዞት የሚነጉድ ህዝብ ሆኗል። ይህም የተፈጠረበት ምክንያት ከጫና ህዝቡ ካለበት ጫና አንፃር መፍትሄ ያመጣሉ ብሎ የሚያስባቸውን ሀሳቦች አንዱ ተቀብሎ ጠቅልሎ በያዘው ቁጥር ለነሱ በመገበር የኋላ ኋላ ግን ተመልሰው ራሳቸው ጠላት ሆነውበት የመከሰት እድላቸው የጎላ ነው፣ የጎላ ነው። በጣም በአማራ ህዝብ ዘንድ የተደጋገመ ነው። ይሄ ደግሞ በአማራ ዋነኛው ችግር የአማራ ዲያስፖራው ልቅ መሆንና ለማንም ገንዘባቸውን በመርጨት ሰዎቹን ከአቅም በላይ የማሳበጥና የእነሱ ጥገኛ እንዲሆኑና በእጃቸው እንዲገቡ፣ ህዝቡ የአማራ ዲያስፖራ በእጃቸው ጠቅልለው እንዲይዙት ያደርጋል። ይሄም ደግሞ የአማራ ዲያስፖራ ወሬኛና ወሬኞችን የማቅረብ ባህሪ ያለውና ለወሬ እጅግ የተሰጠ ልብ ያለው በመሆኑ እና ይህንን በማየት ብዙዎች ወሬያቸውን ባወሩለት ቁጥር ለነሱ አፋሽ አጎንባሽ በመሆን የኋላ ኋላ ግን እንዲረግጡት እና ከጠላቱም በላይ ጠላቱ ሆኖ መልሰው እንዲያስጠቁት ሆነው ይከሰታሉ። ይህ በድጋሚ የተከሰተ ነው። እውቀ ጠል መሆን እንግዲህ እንደዚህ አይነት ነገሮችን ያስከትላል። የረጋ መንፈስ እይታ የሌለው ህዝብ ሁል ጊዜ የማንም መጫወቻ እንደሚሆን፣ ግራ የተጋባ፣ መወሰን ያቃተው ህዝብ፣ የማይረጋጋ ህዝብ በእንደዚህ አይነት ጩልሌዎች በመሃል ተጠልፎ ጉድ እንደሚሆን የዓለም ታሪክም ነው። በአማራም ሕዝብ ላይ በተደጋጋሚ የተደረገ ችግር ነው። እና አሁንም የነዘመነ ካሴ ቡድን እና በተለይ እነዘመነ ካሴ ትልቁ መሰረታቸው በዲያስፖራው ውስጥ የተደራጀው የነዘመነ ካሴን ስልጣን ላይ ማውጣትና በ conspiracy theory ቪዲዮዎች የሰለጠነ አእምሯቸውን እና አስረስ ማረ ዶክመንተሪዎችን በማየት፣ conspiracy theory ዎችን በማየት ያሰለጠኑትን አእምሯቸውን ለአማራ ፖለቲካ በመጠቀም የጎጃም መዋቅር በመዘርጋት የአማራን ሕዝብ ፖለቲካ እና የኢትዮጵያን ፖለቲካ እና ኢኮኖሚ እንቆጣጠራለን የሚል በአማራ ብሔርተኝነት የተሸፈነ የጎጃም ጎጠኝነትን ለማካሄድ የሚያስቡ ሰዎች በመሆናቸው ማንም እያነሳ የሚዲያ አቅርቦት እስካለው ድረስ የሚጠቀምባቸው ሆነው ዘመድኩን በቀለንም እየተነገራቸው መረጃም አትስጡት፣ በጉዳያችሁም ላይ አታካፍሉት ተብሎ የተነገራቸውን ነገር ባለመተግበራቸው ዛሬ ለነሱ ከባዱን መከራ፣ የሌላው በቀላሉ አልፎለታል፣ ለእነሱ ግን ከባዱን መከራ ይዞባቸው መጥቷል። ለህይወታቸው የሚያሰጋ ሁኔታ ፈጥሮባቸዋል ማለት ነው። ስለዚህ እንግዲህ አንድ የወጣው ሰይጣን ወደ አንተ ተመልሶ ሲመጣ ሰባት እጥፍ ሆኖ ይመጣብሃል የሚባለው እንደዚህ ነው። የላኩትን ሰይጣን ራሳቸው ላይ ተመልሶ ሲገባ ሰባት እጥፍ ሆኖ መጥቶባቸዋል ማለት ነው። ግን እኛ እነ አስረስ ማረ የእጃቸውን አገኙና እሰይ ደግ አረገ ተብሎ መታለፍ ሳይሆን እንደ ዘመድኩን ያለ ባለጌ ሰዎች ከአማራ ትግል መውጣት ስላለባቸው ዘመድኩን በቀለን እንዴት መከላከል ያስፈልጋል የሚለውን ዛሬ እናወራለን ማለት ነው። እንግዲህ ዘመድኩን በቀለ የ background ታሪኩ የጎዳና ተዳዳሪ እንደሆነ እንደነበረ ይታወቃል። አንድ ደግሞ አፈንጋጭ የነበሩ ቄስ በ1990ዎቹ አካባቢ አፈንቃጭ የነበሩ ቄስ ከኦርቶዶክስ መምህር ሰብስበው የኦርቶዶክስ መምህር ሆነው አንዳንድ ማፈንገጥና ከቤተክርስቲያን የመገንጠል ስራ ሲሰሩ የነበሩ ቄስ እንዳሳደጉት ከዚህ በፊት ተናግሯል። እንግዲህ የአፈንጋጭነትና አንዳንድ ነገሮችን የማፍረስ ሁኔታ ከልጅነቱ ጀምሮ ያደገበት እንደሆነ እዚህ ጋር ማየት ትችላላችሁ። እኒህም ሰውዬ ነገሮችን በመሰብሰብ፣ አንዳንድ አፈንጋጭ ህብረተሰቦችን በመሰብሰብ ካፒታል በጣም ያቋቋሙ፣ ሀብት ያጋበሱ ናቸው። እና ዘመድኩንም በእሳቸው እጅ እንደማደጉ እንደዚህ አይነት mobilization የመፍጠር ጭንቅላቱ ላይ ተቀርጾበት ያደገ እንደሆነ ማሰብ ያስፈልጋል። ከነገሮች በተቃራኒ መቆም፣ የተወሰኑ ደጋፊዎችን መያዝ በስም፣ በሀብትና በእውቅና እንደሚያበለጽግ ከልጅነቱ ጀምሮ እያየ ማደጉን እዚህ ላይ ማየት ትችላላችሁ። እንደገና ተቆንጥጦ ያላደገ ሰው ነው። ጎዳና ነበር ሲያድግ የነበረው። ዘሩንም ወደኋላ መቁጠር የማይችል ሰውዬ ነው። ስለዚህ ሰዎችን በዘራቸው ቆጥሮ በመሳደብ ለራሱ አላማ፣ ለግላቸው አላማ ሲፈልግ ማሞገስ፣ ሲፈልግ ደግሞ ዘራቸውን ቆጥሮ በመሳደብ ለግሉ ሰዎቹን ለማስጠላት ለሚያደርገው ጥረት ሲጠቀምባቸው እናያለን። ይሄ ሰውየው ካደገበት አስተዳደግ እና የራሱን ዘር መቁጠር የማይችል በመሆኑ ሌሎችን ዘራቸውን በመቁጠር የሚሰድበው ከራሱ የበታችነት ስሜት እንደሆነ መረዳት ያስፈልጋል። ከዛ በኋላ ይሄ ሰውዬ ምንድነው ያደረገው? ለዚህ ለቤተክርስቲያን አፈንጋጭ እንቅስቃሴ ሰዎች መልምለውት ሰላይ ነው ያደረጉት ሰውየውን፣ ቄሱን እንዲሰልል ተልእኮ ከህወሓት ወሰደ ማለት ነው።
እንግዲህ በዛ በ1990ዎቹ መጀመሪያ ጊዜ፣ 80ዎቹን መጨረሻና 90ዎቹ መጀመሪያ ጊዜ ህወሓት ወደ ስልጣን ከመጣ በኋላ ወያኔ የሚቋቋሙ ግሩፖች አልነበሩም። እንግዲህ የሃይማኖት ግሩፖች ሲቋቋሙ የፖለቲካ ተብለው ነው የሚታሰቡት። Ultimate goal ኣቸው የፖለቲካ ነው ተብሎ ነው የሚታሰበው። በመሆኑም እንደዚህ አይነት አደረጃጆችን ህወሓት ከበፊትም ጀምሮ ይፈራ ነበረ። ስለዚህ ዘመድኩን በቀለን ሰውየው እንዲሰልልና መረጃ ለደህንነት መስሪያ ቤቱ እንዲያቀብል እዛ ውስጥ መልምለውታል ማለት ነው። ይህንንም የመለመሉት ምክንያት በብር አታለውት ነው። እንግዲህ የጎዳና ልጅ በመሆኑ በቀላሉ ለገንዘብ እንደሚታለል በደጥሩ ጥናት አድርገዋል። ስለዚህ ከጀርባውም ቤተሰብ ምናምን ስለሌለው ሊፈራበት የሚችለውና ሊጨነቅበት የሚችለው ነገር የለውም። ስለዚህ ያንን በመጠቀም የደህንነት መስሪያ ቤቱ መልምሎታል ማለት ነው። ስለዚህ ቄሱን መረጃ በመስጠት መረጃ ለደህንነት መስሪያ ቤቱ በመስጠት ሲያሰልላቸውና የሚያደርጉትን እንቅስቃሴ መረጃ ሲያቀብልባቸው የነበረ ሰው ነው። የኋላ ኋላም ቄሱም እንዲገለሉና ከክርስትና እንዲወገዙ በራሱ በቤተክርስቲያኗ የደህንነት መስሪያ ቤቱ አስደርጓል ማለት ነው። ስለዚህ የዘመድኩን አስተዳደግ እንግዲህ ይሄ ነው። ከዛ በኋላ ያችን የቤተክርስቲያን ሁኔታ ተቋቁሞ የደህንነት መስሪያ ቤቱ በሚሰጠው ገንዘብ ራዲዮ እና ቪዲዮ ቤት ያቋቁማል። ያንን ካሴት የመዝሙር ካሴቶችን በማሳተም እና የጉዞ ማህበር በማቋቋም ያንን ሲሰራ የነበረ ሰው ነው። እንግዲህ ትክክለኛ የድቁና እና የመምህርነት ስልጣን ይኖረው አይኖረው በግላችን ያረጋገጥነው ነገር የለም። ስለ መምህር ይሉታል ግን እሱ ታዋቂ የሆነው ሰውየው በነ በጋሻው የማህበረ ቅዱሳን እንቅስቃሴ ወቅት እነ ዳንኤል ክብረት እነ በጋሻው የተሃድሶ እንቅስቃሴ በየቤተክርስቲያኑ በሚያደርጉ ጊዜ ከማህበረ ቅዱሳን ጋር ይጋጫሉ። እነ በጋሻው ደግሞ ከወይዘሮ እጅጋየሁ ከምትባለው ከአቡነ ጳውሎስ ቁልፍ ሴትዮ ጋር ከፍተኛ ትስስር የነበራቸው በመሆኑ ማህበረ ቅዱሳን ቀጥታ ሄዶ እነ በጋሻውን መላተም አደጋ በማህበሩ ላይ አደጋ እንደሚፈጥር በመረዳቱ ምክንያት ዘመድኩን በቀለን መልምለው መረጃ እየሰጡ የነበጋሻውን የተሃድሶ እንቅስቃሴ እንዲያጋልጥ ለማድረግ ሞክረዋል። በመሆኑም ስኬታማ ነበረ። ማህበረ ቅዱሳንም የመለመለው የዛን ጊዜ ሰውየው ያው ቤተሰብ ምናምን ብዙም የዛን ጊዜ ስላልመሰረተ ነገሮችን የመጋፈጥ እድልና ማህበሩን ከጀርባ ሆኖ ማህበሩ እንዲንቀሳቀስ በማድረግ የዛን ጊዜ ዘመድኩን በቀለ የሚባለው ሰውዬ ታዋቂነት አገኘ ማለት ነው። ታዋቂነት አገኘ ማለት ነው። ስለዚህ አርማጌዶን የሚባሉ ሲዲዎችን በማውጣት የነበጋሻውን የተደበቁ ቪዲዮዎች እና ንግግሮች በማድረግ ያው ተሃድሶን እንቅስቃሴ እንዲቆረጥ ተደርጓል። ያ ጥሩ እንቅስቃሴ ነው በእኛ በኩል የምንለው ጥሩ እንቅስቃሴ ተደርጓል ማለት ነው። የኋላ ኋላ ግን ሰውየው ከእነ በጋሻው ከወያኔ ጋርም ባላቸው የገንዘብ አቅም እና ህዝብን በመሰብሰባቸው ምክንያት ከወያኔ ጋር እየሰሩ በመሆናቸው፣ ከወያኔ ደህንነቶች ጋር እየሰሩ በመሆናቸው ምክንያት ሰውየውን አስጠምደውታል የኋላ ኋላ። ስለዚህ እስር እንዲዳረግና ከሀገር እንዲኮበልል አስደርገዋል ማለት ነው። አስደርገዋል ማለት ነው። ይሁንና እንግዲህ ውጭ ወጥቶ ስራ ስለሌለው ወደ social media መጣ ማለት ነው። እንደማንኛውም ዲያስፖራ ስራ ፈት ዲያስፖራ ወደ እንደዚህ አይነት የ social media እንቅስቃሴ ገባ። ስለዚህ ሁሌ social media የሚወጡ ሰዎች ዋነኛ ማቀንቀናቸው የኦርቶዶክስ ቤተክርስቲያን እና የአማራ ጉዳይ ነው። የአማራ ጉዳይ ነው እና አብይን ከመምጣታቸው በፊት የአማራ ሲኖዶስ ነበረ። እሱም በሃይማኖት ውጭ የነበሩትን የተገነጠለውን ሲኖዶስ በሃይማኖት ከእነሱ ጋር እየሰሩ ገንዘብ ያገኙ ነበረ። አሁን ደግሞ የእነ አብይ ከመጣውና ዘረኝነቱ እጅግ ሲስፋፋ ደግሞ የአማራን ፖለቲካ ትከሻ ላይ ቆመው ወደፊት መጡ ማለት ነው። ሚዲያ ላይ መጡ። ስለዚህ ይህ ሰውዬ ከእድገቱ ከውልደቱ ጀምሮ እስከ ላይ ድረስ ያለምንም ኃላፊነት ሰዎችን በማውገዝና በመስደብ የመጣ ሰው ነው። የመጣ ሰው ነው። ስለዚህ በዚህ ልምድ ያለውና የመገለል የመጠላትና በሰዎች ፊት ውሸት በመናገሩ የመገለል እና ሰዎች እንዲጠየፉት ቢያደርጉትም ሊሰማው የማይችል፣ እንኳን ውጭ ወጥቶ እዚህ ሀገር ቤትም ሊሰማው የማይችል እና ባህሪው የሚታወቅ በመሆኑ እንደዚህ አይነት ጉዳይ የሚመለመለው ራሱን የናቀና ራሱን የማያከብር ሰው ነው። ስለዚህ አሁን ወደ current ፖለቲካው ስንመጣ ግን በመረጃ በአማራ ፖለቲካ ውስጥ በመረጃ እጅግ ፋፍቷል። ሰውየው ብዙ መረጃዎችን ከአማራ ፖለቲካ አግኝቷል። በእርግጥ የእነ እስክንድርን ቡድን ከፍተኛ ትግል አርጎ እስካሁን ባልታየ መልኩ የሰውየውን ፕሮፓጋንዳ ተቋቁሞ የውሸትም የእውነቱንም ክስ እየቀላቀለ በሚያደርጋቸው ጸያፍ ንግግሮች የሰዎችን ሞራል እና ቅስም በመስበር ለሚያደርጋቸው እንቅስቃሴዎች ሳይሰበሩና አቅማቸውን አደራጅተው survive ማድረግ ችሏል። እስካሁን እንግዲህ የነ እስክንድር ቡድን ነው በዚህ መንገድ survive ማድረግ የቻለው። ለዚህም የሆነበት ምክንያት የነ እስክንድር ቡድን actively ምላሽ ባለመስጠቱ ነው። ሰውየው ይለፈልፋል ይለፈልፋል፣ ንቀው ዝም ስለሚሉት ይህ መሰዳደብና ንትርኩን ያደገበት ስለሆነ ለሱ ምንም የማይመስለው ስለሆነ ሰዎች ክብራቸውን ሲጠብቁ የተሸነፉለት ስለሚመስለው እየጨመረና ነገሮችን የስድቡንና ሰዎችን የማዋረድ ተግባሩን እየጨመረ እየጨመረ የሚሄድ ሰው አይነት ባህሪ ያለው ሰው ነው። ስለዚህ ሰዎች ንቀው ሲተዉት የተሸነፉ ነው የሚመስለው። አሁን ደግሞ ከ social media ጋር በመምጣቱ social media ላይ መምጣቱ ራሱ የእንቅስቃሴው ራሱ ደጋፊ፣ ራሱ ራሱን አድናቂ፣ ራሱ ራሱን ሰዳቢ ሁሉንም ነገር በመሆን የመቆጣጠርና ሰዎች እንደዛ እንዳደረጉለት የማውራት ባህሪ አለው። ለብቻው የብቻውን ፕሮፓጋንዳ ራሱ ጸሐፊ ራሱ ተከታታይ በራሱ ጽሁፍ የሚደሰት የ narcissist ባህሪ ያለው እስኪመስል ድረስ እና ከእኔ በላይ ሰው የለም የሚልበት ድረስ አድርሶታል። ይሄ ደግሞ የአማራ ትልልቅ ሰዎች አቅርበው ስላሳዩትና ራሱን አግዝፎ እንዲያይ ስላደረጉት ነው። ይሄም የአማራ ፖለቲካ ሰዎችን እንዴት እንደሚጠቀም እስካሁን አልተማረም ማለት ነው። አልተማረም ማለት ነው። ስለዚህ ይሄንን እያደረገ ቀጥሏል ማለት ነው። አሁንም በጎጃም ሰውየው ነገሮችን እስካሳካለትና እሱ የሚጠላውን ሰው እስካስወገደለት ድረስ የህዝብ መጨፍጨፍና የህዝብ እርስ በእርስ መተላለቅ ምንም ግድ ሊለው የሚችለው ሰው አይደለም። እና በራሱ አምልኮ አብዷል። ስለዚህ ስለ ሰዎች ማሰብ የሚችል ሰው አይደለም። እና አሁንም በጎጃም ላይ እያደረገ ያለው ነገር ከፍተኛ የሃይማኖት የእርስ በእርስ መጠራጠር፣ የሃይማኖት ግጭቶችን የማስነሳት፣ የአውራጃ ግጭቶችን የማስነሳት እንቅስቃሴ ለማድረግ ፍላጎት ከፍተኛ ፍላጎት አለው። ለዚህም ደግሞ በጎጃም ያለው የነዘመነ ካሴ እዝ እውቀት ጠል በመሆኑ እንደዚህ አይነት ወሬኛና አቅም የሌላቸውን ሰዎች ሰብሳቢ በመሆኑ።
ለራሱ ችግር ፈጥሯልና ለእሱም ለጎጃምም ሕዝብ በዘመድኩን በቀለ በኩል መከራ construct እያደረገለት ይገኛል። እነ ዘመነ ካሴም በድፍረት ወጥቶ ህዝቡንም የጎጃምን ህዝብ ከሚመጣው አደጋ ሊከላከልለት አልቻለም ማለት ነው። ይሄ ለምንድነው የሆነው? ዘመነ ካሴ ራሱ መረጃ ሰጪ ሰዎችን አሰዳቢ የነበረ በመሆኑ ዛሬ አንገቱን ተቀልምሞና እጁን ተጠምዝዞ የራሱን ህዝብ በማያድንበት ደረጃ ስሙ እየተበላሸ ነው። በእርግጥ ሰውየው ስምም የለውም፣ ግን በዚህ ደረጃ እንደው እንደ እንትን ሲቃለሉ ሲታይ በጣም አሳፋሪና እጅግ የሚያሳዝን ነገር ነውና በሚዲያ የእነሱ መጥላላት ነገ ለትክክለኞቹ ፋኖዎች የስም ማጠልሻ እንዳይውል ራሱ የሚያሰጋ ነው። የአማራ ፋኖ ትግል ጥላሸት እንዳይቀባ በእነሱ ላይ የሚሰራው የስም ማጥፋት ዘመቻ ለራሱ ለፋኖ ስምም እጅግ አደገኛ በመሆኑ ይሄ ነገር ሊቆም ይገባዋል የሚል ዘመቻ ሊካሄድ ይገባዋል ማለት ነው። ሁሉም በድፍረት ታዋቂ ሰዎችም ሁሉም የአማራ ሕዝብ ከፈሪነት ወጥቶ አንደኛው መፍትሄ ሁሉም ታዋቂ ግለሰቦች ዘመድኩን በቀለን እረፍ ሊሉትና በ social ሚዲያቸው ይሄንን ሊያስተጋቡ ይገባል። ድፍረት ካላቸው ጥይት ፊት በቆመው ፋኖ መዝለል ሳይሆን እነሱም በስድብና በትችት ፊት ቆመው እንደዚህ አይነቱን ባለጌ ሰው መከላከል የግድ ያስፈልጋቸዋል ማለት ነው። ያስፈልጋቸዋል። አሁን ሰውየው እያደረገ ያለውን በምታዩበት ጊዜ ሁሉንም ያጥላልልኛል የሚላቸውን ግንኙነቶች ውሸት እንደሆነ እየታወቀ ውሸት እየጻፈ ሰዎችን ከማይሆን ነገር ጋር በማያያዝ በፋኖ ውስጥም የሃይማኖት፣ የፕሮቴስታንት፣ የሙስሊም፣ የቅባት፣ የእንትን እያለ ነገሮችን በመናገር የባሰ መሰነጣጠቅ በግለሰብ ደረጃ ራሱ የመሰነጣጠቅ ሁኔታዎችን እየፈጠረ በመሆኑ ሁሉም የአማራ ምሁራንና ታዋቂ ግለሰቦች ይህን ሰው ተው እንዲሉት ያስፈልጋል ማለት ነው። ካለዚያ ፋኖ ስልጣን ሲይዝ እንመጣለን ሀገር ቤት የሚባል ዲያስፖራ ሊኖር አይችልም ማለት ነው። እኛ ሌላ ቢያልፋችሁ እኛን ለማናልፋችሁም ስም ዝርዝራችሁን active የነበራችሁና አሁን የተደበቃችሁ የአማራ ምሁራን ስማችሁን ዝርዝር ይዘናል። እንከላከላችኋለን፣ እናጋልጣችኋለን። የአማራን ሕዝብ የዛን ጊዜ አልተከላከላችሁለትም ብለን እንቃወማችኋለን። በፌስቡክም በዚሁ በዩቲዩብም በሁሉም ነገር እንቃወማችኋለን ማለት ነው። ሁለተኛ ለሰውየው ከዚህ በኋላም መረጃ መከልከል ነው። ያው በድብቅ የምትሰጡ ሰዎች እና ዝና ለማግኘት የምታደርጉ ሰዎች ነግበኔ ነው፣ እናንተም ነገ መጋለጣችሁ የማይቀር በመሆኑ ከሰውየው ወፈፌነትና የአእምሮ ጤና አልባነት ተነስታችሁ ነገ ማን መረጃ እንደሚሰጠው ማውጣቱ ስለማይቀር ሰውየው ብትጠነቀቁ፣ መረጃ የምትሰጡት ሰዎች ብትጠነቀቁ ለህዝቡ ጥሩ ነው ማለት ነው። ሶስተኛው unfollow ማድረግ ነው። ቴሌግራም ቻናሉን unfollow በማድረግ ብዙ ሰዎች እንዲወጡ ለማድረግ ያስፈልጋል። ከ6 ወር በፊት የዘመድኩን በቀለ page ወደ 400,000 የሚጠጋ subscriber ኦች ነበሩት የቴሌግራም ቻናሉ። አሁን 300,000 ሊቀንስ ጫፍ ደርሷል። ይህ ጥሩ ነው። ሰዎች እያገለሉት ነው። በአዲስ አበባ በተለይ ለሰውየው ከፍተኛ ንቀት ነው ያለው፣ ህዝቡ ይጠለዋል። በከፍተኛ ሁኔታ ነው የሚጠላው። ይህን social media ላይ እንደምታዩት ምናምን አይደለም። ሰውየውን በከፍተኛ ሁኔታ ነው የአዲስ አበባ ህዝብ የሚጠላው። ከትልቅ እስከ ትንሽ ድረስ በከፍተኛ ንቀትና እንዲህ አይነት ሰው ነው ወይ የሚል መረጃ ይዟል። ሰው እውነቱን ስለሚያውቅ ይሄ የ social media ዘመን ስለሆነ የሚያወራውን የሚቀበለው አይደለም። ይሄ social media ላይ የሚያጽፈው ቲክቶክ ላይ የሚያጽፈው ነገር ያው በዘመቻ ከብልጽግና ሰራዊት ምናምን ስማቸውን ቀይረው የሚጽፉለት ነው እንጂ ሌላ አይደለም። ህዝቡ በከፍተኛ ደረጃ ነው የሚንቀው ሰውየውን። ስለዚህ የሚያሳስብ አይደለም። በሀገር ውስጥ ምንም ድጋፍ የለውም። በተለይ በክፍለ ሀገር ደረጃ ብዙም አሰስመንቱን ባንሰራም በከተማ ግን ከፍተኛ ንቀትና ሰውየው ምንም ተሰሚነት የሌለው ሰው ነው ማለት ነው። ስለዚህ ይሄንን ስታዩ በቅርብ ጊዜ ውስጥ ሰውየው የቴሌግራም ቻናሉ የህዝብ የሰው ቁጥር ይወርዳል ማለት ነው። እንደዚህ እንደዚህ እያደረጉ ማግለል ነው። እና ሰውየው የኋላ ኋላ ወደ ኦርቶዶክስ ቤተክርስቲያን እና ወደ ሙስሊምም መግባቱ አይቀርም፣ መግባቱ አይቀርም። በዚሁ እየቀጠለ እየቀጠለ ሲሄድ መጨረሻ ላይ ማለፊያው የኦርቶዶክስ ቤተክርስቲያን እና የሃይማኖት ጉዳይ ነው የሚሆነው። ስለዚህ ወደዛም ሳይቀርብ ከአማራ ትግል ቀስ እያሉ ሰውየውን ማግለልና ጆሮ መንሳት ያስፈልጋል ማለት ነው፣ ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች በማድረግ መረጃዎችን በመከልከል ከተቻለ ደግሞ የተሳሳቱ መረጃዎችን እየሰጡ ሰውየውን ማስወጣት፣ ከትግሉ ማስወጣት እጅግ በጣም ጠቃሚ ነው እንላለን። ስለዚህ ዘመድኩን በቀለ ወፈፌ እንደሆነ ሁሉም ያውቃል። ስለዚህ የሚያወራውን ከቁም ነገር ባለመቁጠር የጎጃምን ሕዝብ ከነዘመነ ካሴም እንደገና ባስ ሲልም ከነዘመድኩን በቀለ ሊፈጥሩት ካሰቡት የሃይማኖትና የአውራጃነት ግጭት መከላከል ያስፈልጋል። እነ ዘመነ ካሴ ከትግሉ መገለል አለባቸው። ምንም ያስፈልጉና ወንጀል የፈጸሙ በአመራርነትም ሊመጡ የማይገቡ ሰዎች ናቸው። ግን ዘመድኩን በቀለ የሚያደርገውና በጎጃም ሕዝብ ላይ ከፍተኛ አደጋ ሊያመጣ የሚችል እንዲሁም በአማራ ሕዝብ ላይ፣ በጎጃም ሕዝብ ላይ በከፍተኛ ደረጃ በአማራ ሕዝብ ላይ ደግሞ በመለስተኛ ደረጃ ሊያመጣ የሚችለውን ችግር በመቃወም የነዘመነ ካሴንም መቃወም የዘመድኩንም በቀለ አካሄድ እንዲያቆምና ከትግሉ እንዲወጣ ሁል ጊዜ ማድረግ ያስፈልጋል ማለት ነው። ስለዚህ እብድ መቼም እየሰደቡትና እየደበደቡትን ተመልሶ እብድ ስለሚሆን ሰውየው በቀላሉ ያቆማል ተብሎ አይታሰብም። ግን ዛሬ ፈርታችሁ ራሳችሁን የሸሸጋችሁና ከሚመጣ ስድብና ውርደት ይመጣብኛል ብላችሁ ራሳችሁን የደበቃችሁ ሰዎች ወጥታችሁ ሰውየውን አቁም ማለት ተነቅቶብሃል፣ ከዚህ በኋላ በዚህ አካሄድ መሄድ አትችልም ማለት ያስፈልጋል ማለት ነው። ማለት ያስፈልጋል። እነ ዘመነ ካሴ ይህንን ሊያደርጉ አይችሉም። አንደኛውን የገበሩ ሰዎች ናቸው። ለሰውየው መረጃ እየሰጡ ስማቸውን ለማግነን ሲሉ ስማቸው የጠፋባቸውና የተሸወዱ ሰዎች ናቸው። ስለዚህ እነሱ አንዴ ወድቀዋል። እነሱን በማግለል የዘመድኩን በቀለንም በጎጃም ሕዝብ ላይ ሊያደርጉ የሚችሉን የእርስ በእርስ መጠፋፋትም ማስቆም ያስፈልጋል ማለት ነው። እናመሰግናለን። በሌላ ርዕስ ሌላ ጊዜ እንገናኛለን ማለት ነው። ለዛሬ ቻው። Subscribe፣ share እና like ማድረጉን እንዳትረሱ። ሰላም ዋሉ።